ቅዱስ አሐዱ አምላክ አማት ኖረ። ከዚህም በኋላ ከእግዚአብሔር የታዘዘ መልአክ ተገልጾ ከመ ትፍዲ ፍዳ በመጥባሕት በሊ እስከ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 28 ለሰኔ በዛቲ ዕለት አዕረፈ አብ ቅዱስ አባ ቴዎዶሲዎስ ሊቀ ጳጳሳት ዘሀገረ እስክንድርያ እምኍልቆሙ ለአበው ሊቃነ ጳጳሳት 33። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 28 በዚች ቀን ለአባቶች ሊቃነ ጳጳሳት 33ኛ የሆነው ቅዱስ አባ ቴዎዶሲዎስ የእስክንድርያ ከተማ ሊቀ ጳጳሳት አረፈ። በዚህም ቅዱስ በስሙ በግብፅ ምድር ውስጥ ምዕመናን ቴዎዶሲዎሳውያን ተብለው ተጠርተውበታል። ይህም የሆነው እንዲህ ነው። ሊቀ ጵጵስና ከተሾመ በኋላ ክፉዎች ሰዎች በእርሱ ላይ ተነስተው በንጉሥ ምክር ከመንበረ ሲመቱ አሳደዱት። በእርሱ ፈንታም አስቀድሞ በእስክንድሪያ ከተማ ሊቀ ዲያቆናት የነበረ ስሙ አቃቅያኖስ የሚባለውን አንድ ሰው ሾሙ። እርሱም ለአባ ቴዎዶሲዎስ ሊቀ ጵጵስና እንዲገባው ከፈረሙት ቁጥር ውስጥ ነበረ። ይህም አባት ወደ ግርማኖስ ሀገር ሂዶ 3 ወሮች ኖረ። በዚያም ወራት በግብፅ አገር ንቡረ እድ አባ ሳዊሮስ ነበረ። እርሱም በአባቶቻችን ሐዋርያት እንዲሁም በአትናቴዎስና በዮሐንስ አፈወርቅ የደረሰባቸውን መከራ እያስታወሰ ያጽናናቸው ነበር። ከዚያም ተነስቶ መሊግ ወደሚባል ሀገር ሄደ። በዚያም 2 ዓመት ተቀመጠ። የእስክንድሪያ ከተማ ሰዎችም የጠባቂያቸው የቴዎዶሲዎስን መመለስ ሽተው በእስክንድሪያው መኮንኑ ላይ ተነሱበት። መኮንኑም ወደ መንበረ ሲመቱ መለሰው፣ አቃቅያኖስንም አባረሩት። ይህም ነገር በንጉሥ ዮስጣቴዎስና አምላክን በምትወድ በንግሥት ታኦድራ ዘንድ ተሰማ። ንግሥቲቱም አስቀድሞ የተሾመው በሹመት ወንበሩ ይቀመጥ ብላ ጻፈች። 58 ካህናትም ጉባኤ አደረጉ። አስቀድሞ የተሾመ አባ ቴዎዶሲዎስ ነው ሲሉም ጻፉ። ያን ጊዜ አቃቅያኖስ በሕዝብ ፊት ቁሞ ክፉዎች ሰዎች ስላስገደዱኝ ይህን ስራ ለመስራት ሕግን ተላልፌአለሁ አለ። ከዚህም በኋላ አቃቂዎስን ከውግዘቱ እንዲፈታው፣ ነገር ግን ክህነትም ሆነ ሊቀ ዲቁና ለዘላለሙ እንዳይኖረው ሕዝቡ አባ ቴዎዶሲዎስን ለመኑት። አቃቅያኖስም አዎ እንዲሁ ይሁን አለ። ይህም አባት ከግዝቱ ፈታው። ሃይማኖቱን ያጠፋ ንጉሱን ግን በከፋች ሃይማኖቱ ሊቀ ጳጳሳት አባ ቴዎዶሲዎስ ከእርሱ ጋር የሚስማማ መስሎት በእስክንድሪያ ወዳሉ መኳንንቶቹ እንዲህ ብሎ ጻፈ። ሊቀ ጳጳሳት አባ ቴዎዶሲዎስ በሃይማኖት ከኛ ጋር የሚስማማ ከሆነ ሹመት ይጨመርለታል፣ ለእስክንድሪያ ከተማ ገዥ ይሆናል። ይህ ካልሆነ ግን ከሹመቱ ይሻር። ይህም አባት ይህን ነገር በሰማ ጊዜ እንዲህ አለ። ሰይጣን በበረሃ ጌታችንን ብትሰግድልኝ የዓለም መንግስታትንና ክብራቸውን ሁሉ እሰጥሃለሁ አለው። ያን ጊዜም ይህ አባ ቴዎዶሲዎስ ተነስቶ ከእስክንድሪያ ወጣ፣ ወደ ላይኛው ግብፅም ሄደ። በዚያም ሕዝቡን እያስተማራቸው በቀናች ሃይማኖትም እያጸናቸው ጥቂት ቀኖች ኖረ። ንጉሱም አባ ቴዎዶሲዎስ ከእስክንድሪያ ከተማ እንደወጣ በሰማ ጊዜ እየሸነገለው ወደ እርሱ መልእክት ላከ። እንዲህም አለው፣ እኔ ከአንተ ጋር ልነጋገር ከአንተም ልባረክ እንድትመክረኝ እሻለሁ። ከዚህም በኋላ ወደ ቁስጥንጥንያ ከተማ ሄደ። የጳጳሳት አለቆችና ሕዝቡ ሁሉ ሰራዊቱም ተቀበሉት። በከፍተኛ ወንበርም ላይ አስቀመጡት። እርስ በርሳቸውም ስለ ሃይማኖት ተከራከሩ። ንጉሱም አብዝቶ ሲሸነግለውና ሲያባብለው ሰነበተ። ቅዱስ አባት ቴዎዶሲዎስም ከቅዱሳት መጻሕፍት በመጥቀስ ይረታው ነበር። ከእርሱም ጋር ባልተስማማ ጊዜ ከመንበረ ሲመቱ ወደ ላይኛው ግብፅ አሳደደው። በእርሱም ፈንታ ጳውሎስ የሚባለውን ሰው ሾመው። ጳውሎስም ወደ እስክንድሪያ ከተማ በመጣ ጊዜ ሕዝቡ አልተቀበሉትም። ዓመት ሙሉም ኖረ። በእጁም ማንም ቁርባንን አልተቀበለም። ንጉሱም ይህን በሰማ ጊዜ ለመናፍቁ ጳውሎስ እስከሚታዘዙ ድረስ አብያተ ክርስቲያናት እንዲዘጉ አዘዘ። ምዕመናንም ከእስክንድሪያ በመውጣት ወደ ቅዱስ ወንጌላዊ ማርቆስ ቤተ ክርስቲያን፣ ወደ ቆስሞስና ድሚያኖስ ቤተ ክርስቲያን ይሄዱ ነበር። ካህናቱም በዚያ እየቀደሱ ያቆርቧቸው ነበር። የሀገር ልጆችንም የክርስትና ጥምቀትን ያጠምቋቸው ነበር። ንጉሱም ይህን በሰማ ጊዜ አብያተ ክርስቲያናትን እንዲከፍቱላቸው አዘዘ። አባ ቴዎዶሲዎስም ሰምቶ ንጉሱ እንዳያስታቸው ፈራ። ማጽናኛ ቃልን የተመላች መልእክትም ጽፎ በቀናች ሃይማኖት እያበረታታቸው ወደ ምዕመናን ላካት። እንዲህም አላቸው፣ ለዚያ ከሃዲ ጳውሎስ እንዳትታዘዙ ተጠበቁ። ይህም አባት 28 ዓመት በስደት ኖረ። መላው የሹመቱ ዘመን 32 ነበር። ይኸውም በእስክንድርያ 4 ዓመት በስደትም 28 ዓመት ነው። ይህም አባት ብዙ ድርሳናትን ደርሷል። ምዕመናንም በያዕቆብ ዘመን ያዕቆባውያን እንደተባሉ በስሙ ቴዎዶሲዎሳውያን እየተባሉ ሲጠሩ ኖሩ። መልካም ጉዞውንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቴዎዶሲዎስ ዘተወክፈ ክበዶ ለሕማም ወለተሰዶ በቃለ ሃይማኖት እንዘ ይሜህር ውሉዶ በእንተ ዘገብረ ለክርስቶስ ፈቃዶ አስበ ሐዋርያት ሎቱ ምንተኒ ኢውህዶ። ወበዛቲ ዕለት ካዕበ ተዝካሮሙ ለባስልዮስ ወቢፋሞን ወባሊድስ ወኮቶሎስ ወአርዳሚስ በረከቶም ተሃሉ ምስሌነ ለዓለመ ዓለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 29 ለሰኔ በዛቲ ዕለት ተዝካረ ልደቱ ለእግዚእነ ኢየሱስ ክርስቶስ ሎቱ ስብሐት እምእግዝእትነ ቅድስት ድንግል ማርያም በሥጋ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ሰባቱ መስተጋድላን ዘእምደብረ ቆና። ወበዛቲ ዕለት ካዕበ ኮኑ ሰማዕተ ቅዱሳን አባ ሆር ወአባ ብሶይ ወይድራ እሞሙ ወአባ ሆርሳ ዘኮነ ሐራ እምሰራዊተ ንጉሠ አንጾኪያ። ወበዛቲ ዕለት አዕረፈ ቴዎድሮስ ንጉሠ ኢትዮጵያ ወልደ ዳዊት ንጉሥ። ወበዛቲ ዕለት ካዕበ ኮነ ተዝካረ ዕረፍቱ ለማርቆስ ንጉሠ ሮሜ ጻድቅ ንጹሕ። ወበዛቲ ዕለት ኮነ ፍልሰተ ሥጋሁ ለብፁዕ አምደ ሚካኤል ቀዳሚ በዘመነ እስክንድር ንጉሥ ውስተ መቃብረ አበዊሁ። ወዳግመ በመዋዕለ ልብነ ድንግል ንጉሥ እምአመ አዕረፈ በ40 ዓመት እስመ አዘዘ ንጉሥ ያፍልስዎ ኀበ አትሮንሰ ማርያም ውስተ መቃብረ ነገሥት አበዊሁ። ወስብሐት ለእግዚአብሔር ኪያነኒ ይምሐረነ በጸሎተ ኩሎሙ ቅዱሳን ለዓለመ ዓለም። ዘአቅረብኩ ማሕሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለላ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ቡላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጻፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ለዘተርጎሞ በልሳን አዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ እንበል። አቡነ ዘበሰማያት፣ አቡነ ዘበሰማያት።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አማት ኖረ። ከዚህም በኋላ ከእግዚአብሔር የታዘዘ መልአክ ተገልጾ
ከመ ትፍዲ ፍዳ በመጥባሕት በሊ እስከ